ይህንም ቪዲዮ ለሀገሬ ጋዜጠኞች ዋጋ መጨመሩ እንጂ የህዝቡን ችግር ለማይናገሩት አድርሱልኝ። ይህ ሰው ቦብ ቫንድለን ይባላል። የሜትሮሎጂ ዘገባ ተንታኝ ነው። ታዲያ Hurricane ሄለን አሜሪካ ላይ እጅግ በጣም ጥቃት እያደረሰ እንደሆነ ይታወቃል። እሱም በ live stream ቀጥታ ለህዝቦቹ መረጃ እየሰጠ ይገኛል። ከጀርባ ግን አንድ ድምፅ ይረብሸዋል። እባካችሁ ድረሱልኝ የሚል። እሱም ድምፁን ተከትሎ ሲመለከት አንዲት ሴት መኪና ውስጥ ተጣብቃ፣ ነገር ግን ውሃው እስከ አንገቷ ድረስ የሞላ ሴት ነበረች። እሱም ማድረግ የሚችለው 911 ደውሎ ፖሊሶችን መጥራት ነበር። እነሱም በመንገዳቸው እያሉ ሴቷ ግን ማቆም አልቻለችም። እጅግ በጣም ሰግታ ነበር። በዚህ አጋጣሚ ጎርፉ ደግሞ እጅግ በጣም የባሰ ነበር። ይህ ሜትሮሎጂ ዜና ዘጋቢ ዝም ብሎ ማለፍ አልቻለም። ሕይወቱን አደጋ ላይ ትቶ ወደ ውሃው ዘሎ ይገባል። በዚህም እስከ አንገቱ ድረስ የሚደርሰውን ውሃ እየዋኘ መኪናዋ ድረስ ይደርሳል። ከመኪና ውስጥም ተሸክሟት አንገቱ ላይ አንጠልጥሎ ይዟት ይወጣል። በዚህም ቀጥታ ስርጭት ላይ አሜሪካኖቹ እናመሰግናለን እስኪሉ ድረስ ተደምጧል። ባለቤቷ ቢሆን ስላዳንክልኝ በጣም አመሰግናለሁ ሲሎም እዛው live ላይ ሲመለከት ነበር። ይህንን ያለው ምክንያት አላነሳሁትም። የሀገሬ ጋዜጠኞች ምናልባትም አደጋ የደረሰበት ቦታ ሄዳችሁ ባትዘግቡ፣ ምናልባትም ጦርነት አለ ባካችሁ ተው ብላችሁ ባትዘግቡ፣ ሰላምን ባትሰብኩ፣ ነገር ግን ያለን መረጃ ስትሰጡ ግን ምን አይነት አካሄድ እንደምትሄዱ ግራ ነው የሚገባኝ። ምናልባትም አሁን ባለበት የኑሮ ውድነቱ እያንዳንዱ ነገር ዋጋ ከ100ና 150% እጥፍ እያለ፣ ሁሉም ነገር ችግር እያለ እናንተ ዘገባችሁ አሁንም ጨምሯል እንጂ የህዝቡ ሮሮና የህዝቡ ችግር ላይ አይደለም። የምታገለግሉት ህዝብን ነው፣ የወጣችሁት ህዝብን ነው። ተመልሳችሁም ወደ ህዝባችሁ ነው የምትገቡት። ታዲያ ለየትኛው ህዝብ ነው ድምፅ የምትሆኑት? ታዲያ የትኛውን ዘገባ ነው የምታቀርቡት? ብቻ ይህንን ቀጥታ ለእናንተ መናገር እፈልጋለሁ። ምናልባትም ልበ ሰፊ ሆናችሁ ሰውን አታድኑ። ምናልባትም ልበ ሰፊ ሆናችሁ የሰውን መጎዳት አትናገሩ። ነገር ግን ይህ ሁሉ ነገር ቤታችሁ ሲገባ ቢያንስ እንዴት መናገር ያቅታችኋል? የህዝቡን ሮሮ፣ የህዝቡን ችግር እንዴት መናገርስ ከበዳችሁ? ምናልባትም በጥያቄ መልክ ለህሊና ያደራችሁ ጋዜጠኞች ካላችሁ ይህን ጥያቄ እንድትመልሱልኝ እፈልጋለሁ። የዋጋ መጨመሩ እናንተም ባትነግሩንም የትም ቦታ እንሰማዋለን። ነገር ግን የህዝቡን ችግር፣ የህዝቡን ሮሮ ብታሰሙ የተሻለ መፍትሄ ይመጣልና ሁላችሁም ይህንን መንገድ ተከትላችሁ ሰብአዊነታችሁን ከፍ አድርጋችሁ እስከ አንገታችሁ ችግር እንኳን ቢጋፈጥ ችግር እንድትወስዱልን ስል እጠይቃለሁ። ያ ካልሆነ ግን ለሆዳችሁ ማደራችሁ ምንም ጋዜጠኛ አያስብላችሁምና በቀጥታ በአጽንኦት ልናገራችሁ እወዳለሁ። ህሊና ያለው ጋዜጠኛ፣ እውነት ያነቀው ጋዜጠኛ ከሞቱ የተሻለ ህይወቱ ከፍ ይላልና ይህንን እንድታስቡልኝ እፈልጋለሁ። ይህ የሚኖር ህይወት ነው። ሰላም።